ጄሰን በመባል የሚታወቀው ታዋቂው ገዳይ በዩናይትድ ስቴትስ መንግስት ተይዞ በምርመራ ተቋም ውስጥ ታስሯል። እሱ በእውነት ሊገደል ስለማይችል ሳይንቲስቶች በሌላ መንገድ ሊገሉት አቅደዋል። አንድ ዘበኛ በጄሰን እይታ ሾልኮ መውጣቱ ስለቀጠለ ብርድ ልብስ ይወረውራል።
ይህ በእንዲህ እንዳለ ዶክተር ረዋን እየተከራከረች ነው። አለቃዋ ጄሰን ከማቀዝቀዝ ይልቅ ወደ ላብራቶሪ እንዲልኩ ስለተወሰነ ያም የተወሰነው ችሎታው ተመርምሮ እንዲታደስ ነው። ነገር ግን ሮዋን ስለምትፈቅድ ይህንን መጥፎ ሀሳብ ነው ብለው ያስባሉ። ጄሰን መግደሏን እንድትቀጥል ይነግራታል። ነገር ግን አለቃዋ ችላ ብሏት ይሄዳል። ከዚያም በኋላ ሳይንቲስቶችና ብዙ ወታደሮች ከጄሰን ጋር ወደ ክፍሉ ገቡ። ነገር ግን እንደ ብርድ ልብሱን ሲያወልቁት ጠባቂው በሰንሰለት ታስሮ ተገድሎ ያገኙታል። በዚያን ጊዜ ጄሰን ከተደበቀበት ወጥቶ ሁሉንም መግደል ይጀምራል። ወታደሮቹም ተኩሱን ቢከፍቱም ጥይቶች ምንም ሊያደርጉት አልቻሉም። ከዚያም ጄሰን የእሱን ግድያ ለመፈጸም የተለያዩ ነገሮችን ይጠቀማል፣ ሰንሰለቶችንም ጨምሮ። ሲመራው የነበረው ሳይንቲስት ለማምለጥ ሲሞክር ጄሰን እሱንም ለመግደል መሳሪያ ወርውሮ ይገለዋል።
ከዛም ሮዋን ውጭ እየጠበቀች ነበር። በዚያን ጊዜ ወታደሩ በበር ሲወረወር ትጮኻለች። በኋላም ጄሰን ከኋላ ታየ። ስለዚህ ሮዋን የወታደር ሽጉጥ አንስታ ወደ ላብራቶሪ ትሮጣለች።
እባካችሁ እንዲቀጥል ከፈለጋችሁ comment ላይ ቀጥል።